ጎበዝ saleser የሆኑ ልጆች አሉ። እነሱን add ያደርጋሉ።
Yep, that's it.
ከዛ ልክ በጣም ብዙ ተከታይ ያላቸው ሰዎችን ከሆኑ ደግሞ እንደ owner ያስቀምጧቸውና የሆነ ስልጣን ይሰጧቸውና በዛ ስልጣን ተጠቅመው የራሳቸውን ሰው እንዲሰበስቡ ያደርጋሉ። Think ስራቸው እንደዛ ይመስለኛል።
በቃ
ምክንያቱም አሁን በየሀገሩ እንደዛ አይነት ነገር ስላየው ነው።
አዎ፣ እና ብዙ ጊዜ ደግሞ ምን ይላሉ መሰለሽ፣ የሆነ level ስትደርሺ፣ diamond level ስትደርሺ የ company 2% sales ለአንቺ ይሰጥሻል ይባላል። እሺ ሰማሽኝ አይደለ? 2% የ company ው share አለሽ ይሉሻል። Sales ነው። ግን እነሱ ሰዎች ስንት sale አድርጋችኋል ብለሽ ብትጠይቂያቸው sale የለውም። Because የሚሰሩት ስራ ሰው ማስገባት ነው እንጂ የመሸጥ focus እውነት ቢዝነስ የላቸውም። የዛን የ company sale report ብለሽ ጉግል ብታደርጊ የለውም። እየሸጥ አይደለማ። የሚሸጡት ለአንቺ ሰው ማስገባት ነው እንጂ እውነት encourage አድርገው አንቺ business own አድርገሽ እንድትሸጭ አይደለም።
ሰላም ሰላም፣ እንዴት ናችሁ?
ሰላም። ሰላም ሰላም።
እሺ፣ እኔ ጥያቄ ልጠይቅሽ የፈለኩ የምታወሪው ስለ TikTok ቢዝነሱ ነው ወይስ ሌላ?
ቅድም TikTok Go የሚለውን አውርቼ ነበር። አዲስ የመጣ የ TikTok travel monetization ስለሱ አወራኝ። ከዛ ደግሞ አሁን እያወራን ያለ ነው አንዳንድ online business እያሉ እዚህ ጋር ለ advertise ለሚያደርጉ ሰዎች እሱን ነው የምናወራው።
Yeah፣ የሚገርምሽ አሁን ስለሱ እኔ ገብቼ ነበረ፣ የሆነ ምንድን ነው Team ሀበሻ ምናምን ብለው ማለት ነው። እና ገብቼ ስለ Shopify ምናምን እንትን እንላለን ብለው ገባው $39 ከፍዬ ማለት ነው። 39 or 38። ከዛ ግን ምንም አይነት ሙሉ እንትን የሚናገሩት የለም። የሆነ በቃ እንትን ብቻ ነው፣ ትንሽ የተቀነጨበ hint ነው እንጂ ሙሉን ነገር ኮርሱን አይገልጽም። እና ለ2 ወር ከፈልኩኝ፣ ባየው ባየው ምንም እንትን አይሉም። ሙሉን ከፈለጋችሁ ይሄን ግዢ፣ ይሄንን አድርጊ ምናምን ይላሉ ማለት ነው። ከዛ እኔ why እንደዚህ እነሱን አዳምጣለሁ፣ ለምን ራሴ በደንብ research አላደርግም ብዬ ጎግል ማድረግ ጀመርኩ። ከዛ ደግሞ ቪዲዮዎች ምናምን ሳይ usually make የሚያደርጉት እንደዚህ እያደረጉ ነው። Like እንዲህ ስትገቡ ይሄን ስትገዙ ምናምን እንትን ታገኛላችሁ ምናምን። እነሱ ገንዘብ make የሚያደርጉት በዚህ መልኩ ነው እንጂ ቢዝነስ አንቺ online business ስለከፈትሽ አይደለም። ብዙ hustle አድርገሽ ነው እዛ ላይ የምትደርሺው። ግን የእነሱ ኮርስ በተገዛ የሚያገኙት ጥቅም አለ። ከዛ ሌላ ምለው የምፈልገው ሀበሻ usually ማለት ነው ከስንት አንድ ነው እንጂ information መጥቶ የሚነግረን እራሳቸው እነሱ የሚጠቀሙበት ከሆነ ነው። በአንቺ የሚያገኙት ጥቅም ካለ ነው እንጂ ከዛ ውጪ ዝም ብሎ information ብዙ ሰው አይሰጥም። ከስንት እንትን የተባረከ ሰው ካለ ነው የሚናገረው። ከዛ በተረፈ ማንም ስለ go live ራሱ እኔ አሁን ጓደኛዬ ጋር ሳወራበት ነበረ። ይሄ ነገር ለእኛ አይሰራም፣ እንደዚህ ዝም ብለው ነው የሚያወሩት። ከዛም ሳይ የአንደኛዋ ጓደኛዬ almost 10,000 የሚሆን follower አላት ማለት ነው። እና በእሷ ገብተን ስናየው ለእሷ ምን ይላታል? ከ20,000 በላይ follower ካለሽ topic ይሰጥሻል ምናምን በእንደዚህ ነው ምትሰሪው ይላል ማለት ነው። እና 20,000 follower ስለሌላት X አድርጎታል እዛ ላይ። ለእኔ ደግሞ ይወስደኛል። እኔ 2,000 ምናምን ያለኝ ይወስደኛል፣ ግን topic አይሰጠኝም፣ ምንም አይልም ማለት ነው። ከዛ የሆነች ማን ነው የምትባል ሰርታ እንደዚህ ስትል please ስትሰሩ ቢያንስ specific ተናገሩ የሚያስፈልገውን ነገር፣ ዝም ብሎ go live ስላላችሁ እንትን ትሰራላችሁ ማለት አይደለም ምናምን ብዬ comment ስጽፍላት ignore ነው ያደረገችው። በደንብ አድርጌ ነው comment የጻፍኩላት፣ ignore ነው ያደረገችው። ግን አንዳንዴ ለምንድን ነው ማለት information ሲሰጡ በግልጽ እንትን ማይሉ? አሁን አንቺን እከታተልሻለሁ ሰንሴት አፌ ነሽ እውነት እኔ ማስበውን ልናገር ማስበውን ነገር ነው የምትናገሪው እና አፌ ቁርጥ ይበልልሽ ነው። እግዚአብሔርን አንዳንዴ ነው የሰውን አፍ ከመፍራት አንጻር ብዙ ነገር አትሰሪም እና እግዚአብሔር ይስጥሽ። እንደዚህ
By the way የሰውን አፍ ስትይ inbox አፉ ይደርሰኛል። It's just ignore ስለማደርገው ነው። Like የሚናገሩኝ አሉ። በተለይ በዚች በ online shopping ኡ ይሄ MLM ያልኩሽ shopping ኡ፣ አዎ፣ መጀመሪያ የዛሬ 2 ሳምንት አካባቢ ቪዲዮ ሰርቼበት ነበር እና በሱ ወረዱብኝ። ግን እኔ መልሼ ስመልስላቸው delete አድርገው comment ኣቸውን ጠፉ። ትናንትና በሰራሁትም አንድ ሁለት ነገር እንደዛ አይቻለሁኝ እና በጣም አመሰግናለሁ experience ሽን በተለይ ስለዚህ online business ኡ ስለነገርሽ thank you so much።
Yeah፣ ሌላው ራሱ skin care ባለፈው ብለሽ በአንቺ stitch አድርጌ እሰራለሁ ብዬ ግን ዝም ብዬ ሰራሁት ማለት ነው።
ልክ ነሽ።
Skin care እግዚአብሔር እኔ ኦንላይን ገዝቼ አላቅም፣ ግን በቃ በጣም ሲያናፍሱት ይሄ አንዋ የሚባለው በጣም አሪፍ ነው እያሉ ሲያናፍሱ እስኪ ልሞክረው ብዬ፣ እኔ ፊቴ ያን ያህል እንትንም አይደለም፣ ግን በቃ እስኪ የኮሪያ ምርት አሪፍ ነው ይባላል ብዬ ገዛው። እግዚአብሔርን ነው ምላችሁ። እኔ ብዙ ቪዲዮ እንትን ስላላልኩት ነው እንጂ አስቀምጫለሁ ወደ መጨረሻ ላይ እንትን ያልኩትን። ፊቴን ላልጦት በዛ ላይ የሆነ እንትን እንዴት ነው ጤፍ የሚመስል ነገር ወጡ፣ እንዴት እንዳንገበገበኝ። ከዛ ደግሞ ስታጠብበት ጠዋት ጠዋት ጉሮሮዬን ያደርቀዋል። ከዛ ይሄ ምርት ከምንድን ነው ብዬ ላነብ ስል ምንም ነገር የለውም። Even ውስጡ ምንም ያስቀመጡት ነገር የለም። ይሄ አንዳንዴ manual ይቀመጥ የለ ምን እንዳረጉበት direction ምናምን ምንም ነገር የለውም። ከዛ ሌላ skin care አለኝ። እሱን ሳየው እሱ የተጠቀሙት product እንትኑ ingredient ኡ አለ እንዳለ ማለት ነው። ይሄኛው ምንም የለም። ከዛ እንዴ ሰው ይሄው ሌላ እኔ እኮ ከምኔው ጨርሰውት ነው ማለት ከምኔው አልቆላቸው ነው ሌላ ድጋሚ ገዛው ብለው የሀገር ማት ያሳያሉ። እግዚአብሔርን እኔ March ላይ ገዝቼ June ላይ ነው እንደዛ happen ሲያደርግ ያቆምኩት። ለ3 ወር ያህል ምናምን ተጠቅሜው ማለት ነው። እንዲሁም እኔ በጣም ይቅርታ ብያለሁ። በአንድ ቀን እንትን ሲያደርገው ፊቴን stretch ነገር ሲያደርገው በጣም አሪፍ ነው ብዬ ሰራውና ግን ለውጡን ደግሞ መጥቼ እናገራለሁ ብዬ ነበረ። ለውጡን ሳይ እንትን አልኩ። ያው ግን አንዳንዴ ብዙ ነገር ብዙ እንትን ሰው ጥሩ ሲያወራለት እውነት ስለሚመስል ከአንቺ አንድ ሰው ካወራው ይልቅ ብዙ ያወራለት ነው የሚሰማውና ማንም ብዙም እንትን አላለውም።
በጣም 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 ይሄ የ skin care ኡ የሚያናድደኝ every week ሌላ፣ almost every week ልበል፣ የተለያየ ነገር የሚያሳዩ ነው። There's no way skin care ፊታችሁ ላይ የምታደርጉት ነገር በየሳምንቱ ሌላ brand ሌላ ቅባት እየተቀባችሁ እንደዚህ skin ኣችን እንዲያማር እንዴት እንመን? በየሳምንቱ እየተቀያየረ አንዱ ሲመጣ አንዱን፣ አንዱ ሲመጣ እንዴት እንመን?
ከዛ ደግሞ filter አለው። እንዴት አድርገን ነው የምናውቀው?
Oh God, oh God.
Filter ማ
Oh God. ሉዊስ ፍሪ እየሰማሽ ነገረችሽ አይደለ? ስለ ቢዝነሱ እንዴት እንደሆነ እሷም experience ነግራሻለች። ይኸው በቃ።
አዎ፣ በጣም ደስ ይላል። እውነት ስላካፈልሽን ደስ ብሎኛል።
ምንም በጣም ውሸት ነው ይሄ ኦንላይን እንደዚህ ገዝታችሁ ምናምን በእንደዚህ እንትን book አለው ምናምን ውሸት ነው። እኔ እስኪ ይጠቀሙበት ብዬ 2 ወር እንትን ብዬ የሚያወሩት አንድ almost YouTube ላይ ካየሽ Shopify እንዴት ኦንላይን ከፍተሽ እንትን ማለት እንደምትችይ የዩቲዩቡን ነው አምጥተው እዛ ጋር ቁጭ ያደረጉት ማለት ነው።
እኔ በእርግጥ አስቤው ራሱ አላውቅም።
ከዛ ደግሞ ሌላ ልነግራችሁ የምፈልገው እንደዚህ travel አደረግን ቤቴ ቁጭ ብዬ ምናምን there is no way ማለት ነው። በአንዴ እንደዛ successful የሆነ ሰው የለም።
የለም።
ስንት suffer አድርገሽ even drop shipping ለመስራት drop shipping ን አሁን recommend አያደርጉሽም። ምክንያቱም እንትን አለው ነው የሚሉሽ፣ suffer ታደርጋለሽ እንደዚህ ነው ምናምን ምናምን ነው የሚሉት እና ምንም ግልጽ የሆነ ነገር የዚህ ሀገሮቹም ሆነ ሀበሻ ምንም የሚነግሩሽ ግልጽ የሆነ ነገር የሚነግሩሽ የለም። Unless በራስሽ እንትን ብለሽ ተፈላስፈሽ አንብበሽው በደንብ ምናምን ትዕግስት ኑሮሽ እንትን ይጠይቃል። በቃ ትዕግስት ኑሮን ማንበብና ማየት ምን ምን ማድረግ እንዳለብሽ እንጂ ማንም ሰው አያሳይሽም። እኔ ገብቼ ያየሁት hint ነገር ብቻ ነው ምን ማድረግ እንዳለብሽ ምናምን። ከዛ በኋላ ልክ እንትኑ ላይ ስትደርሽ cut ይሆናል በቃ።
ምንም የምታየው ነገር የለም እና waste of money እና time ነው እግዚአብሔርን።
እሷ ያው እንግዲህ እሷ volunteer አድርጋ ትንሽ አይተሸዋል።
እንግዲህ
እንግዲህ አንድ 2 ወር ከፍለሽ ብዙ ሰው አለ እንደዚህ።
አዎ፣ በተለይ ደግሞ ከሰው ጋር ያለሽን እንትን ያዩታል እኮ፣ ማለት active መሆንሽን፣ እንዴት ሰዎችን መጋበዝ የምትችይ ምናምን ከሆነ የበለጠ recommend እንትን ይሉሻል። ከዛ ምክንያቱም በአንቺ የሚመጣውን ገንዘብ ሂሳብ ስለሚሰሩት ይመስለኛል። ወዲያው ያሳድጓቸዋል፣ የሆነ ስልጣን ይሰጧቸዋል ምናምን፣ እንደዚህ በጣም active የሆኑ ልጆችን፣ የንግግር ችሎታ ያላቸውን።
ስልጣኑን አትመኚ።
ከዛም ደግሞ ምን እንደሚሉሽ ልንገርሽ፣ ሙሉ detail ከፈለግሽ የሆነ ብር አለ፣ like 400 ብር or 600 ብር ክፈይ ይሉሻል። ከዛ አንቺ እንትን ያለ ሰው ይከፍላል፣ or ደግሞ ጉጉቱ ያለው ማለት ነው።
Desperate የሆነ ሰው።
ጉጉቱ ያለው ሰው ይከፍላል። ከዛ በኋላ ምንም የሚፈጠር ነገር የለም።
የተቆራረጠ ነገር ነው። ምክንያቱም አንቺም ለማወቅ ትጓጓያለሽ የሆነ እዛ ጋር ቁርጥ አድርገው ከዛ ከአንድ step በኋላ የምታገኘው ነገር የተሻለ ስለሚመስልሽ ትገቢበታለሽ።
ምናልባት እነሱ እኮ successful ሆነው ሊሆን ይችላል። ገብቶሻል? Like እዚህ ላይ የደረሱ ሰዎች እንዲህ ብትገቡ ምናምን የሚሉት እንትና ብለው ሊሆን ይችላል። ግን አዲስ ሰው ሲያስገቡ ቢያንስ ሙሉ detail information፣ ገብቶሻል? ያልተቆራረጠ ቢሰጡ ሰው እኮ እንትን አይልም ለመክፈል። በቃ ራሱን ማሳደግ አይደል ሰው የሚፈልግ፣ ችግር የለበትም ይከፍላል። ግን የሚሰጡሽ ነገር በጣም ውስን ናት፣ ቁጥብ የሆነ ነው እና ከዛ በኋላ ያለው ራስሽ ነው ለፍተሽ ድረሽበት የሚሉት።
አዎ፣ ግን በቃ እንደዚህ አይነት ሰው መግባትም ካለበት መስራት የሚችል ሰው ቢገባ ነው የሚሻለው። ምክንያቱም ገንዘቡን አያጣም፣ መልሶ ያገኘዋል። መስራት የሚችል
የነበርኩበት ጋር አንዳንዶቹ ጭራሽ ስለ ኮምፒውተር ምንም አይገባቸውም ማለት ነው። እና I was like እንዴት ነው እነዚህ ሰዎች አሁን ከነዚህ እንዴት ነው ብር የምትወስዱት እላለሁ ማለት ነው። እና every time በገባው ቁጥር የሚያወሩት mindset እንትን እንበል first ይሉሻል። Mindset ኣችን እናስተካክለው፣ like motivation speak ነው የሚመስለው።